በተለያዩ የዓለም ሀገራት የሚኖሩ 1 ሚሊዮን ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገራቸው እንዲመጡ በጠቅላይ ሚኒስትር ዶክተር አብይ አህመድ የቀረበውን ጥሪ ተከትሎ ከግማሽ በላይ የሚሆኑት ወደ ሀገራቸው ለመምጣት ምላሽ እየሰጡ ይገኛሉ። ዲያስፖራውን ማህበረሰብ ለመቀበል የተለያዩ ቅድመ ዝግጅቶች እየተደረጉም ነው። የዚሁ ቅድመ ዝግጅት አካል የሆነው አካባቢውን የማጽዳትና የመንከባከብ መርሃ ግብር በመገናኛ ዳያስፖራ አደባባይ ተካሂዷል። ወደ ሀገሩ የሚመጣውን ዳያስፖራ በደማቅ ሁኔታ ለመቀበል ሁለንተናዊ ቅድመ ዝግጅት እየተደረገ መሆኑን በምክትል ከንቲባ ማዕረግ የአዲስ አበባ ዋና ስራ አስኪያጅ አቶ ጥራቱ በየነ ተናግረዋል።
እኛ እዚህ አዲስ አበባ ያለን ነዋሪዎች ደግሞ፣ መላ ኢትዮጵያውያን ደግሞ ከውጭ የሚመጡ 1 ሚሊዮን ኢትዮጵያውያን ሲመጡ በተለመደው አቀባበል ሳይሆን የምናደርግላቸው እጅግ በጣም በፍቅር፣ በወንድማዊነት፣ በእህታዊነት፣ በተለየ ስሜት ለመቀበል ዝግጁ መሆናችንን ለማሳየት ነው ይሄ መርሃ ግብር እየተካሄደ ያለው ማለት ነው። ይሄ ብቻ አይደለም። በክብርት ከንቲባ የሚመራ አብይ ኮሚቴ ጭምር በማቋቋም ዲያስፖራዎችን ለመቀበል የተለያዩ ንዑስ ኮሚቴዎች ተደራጅተው ስራ ተጀምሯል።
ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገራቸው ሲመጡ የተዋቡ አካባቢዎችንና ጽዱ ጎዳናዎችን በማዘጋጀት መቀበል እንዲቻል የጽዳት ዘመቻው መጀመሩን የየካ ክፍለ ከተማ ዋና ስራ አስፈጻሚ አቶ ይታያል ደጀኔ ገልጸዋል።
ያለውን የሀገራቸውን ሁኔታ ተረድተው እንዲሄዱ ሁሉ አቀፍ የሆነ እገዛ እንዲያደርጉ መንግስታችን ጥሪ ባደረገው መሰረት ኢትዮጵያውያን የገና በዓልን ምክንያት በማድረግ ወደ ሀገራችን በስፋት ይገባሉ። ስለሆነም ዛሬ በዲያስፖራ አደባባይ በተሰየመው አደባባይ ላይ ቆመን ይህም ፕሮግራም ስናስጀምር ወንድሞቻችን ወገኖቻችን በሀገር ውስጥ ቆይታቸው ምቹ ሆኖላቸው ደስተኛ ሆነው ደስ ብሏቸው የሚያዩት ሁሉ ውብና ማራኪና ለኑሮ ምቹ እንደሆነ እንዲሆንላቸው ሁላችንም ያለሰለሰ ጥረት እንድናደርግ፣ በዚህ ንቅናቄ ደግሞ ተሳታፊ እንድንሆን፣ ሁላችንም መሪዎች፣ አስተባባሪዎች እና ፈጻሚዎች እንድንሆን ጥሪ ለማድረግ መልእክት ለማስተላለፍና ከዛሬ ጀምሮ የተለመደውን ስራ ከዚህ በፊትም እየተከናወኑ ያለ ቢሆንም በበለጠ አጠናክረን መቀጠል እንዳለብን ለመነጋገርና ለመምከር ስራውንም በይፋ ለማስጀመር ነው የተገናኘ ነው።
አዲስ አበባ ሌሎች የውጭ ኃይሎች እንደሚያናፍሱት ሳይሆን ሰላማዊና ምቹ በመሆኗ ዳያስፖራው ወደ ሀገሩ መጥቶ በተግባር እንዲያረጋግጥ በጽዳት መርሃ ግብሩ ላይ የተሳተፉ የአዲስ አበባ ነዋሪዎች ጥሪ አቅርበዋል።
ይህንን ያለውን ተግባቦታችንን ያለንን ንቅናቄ ሰላማችንን በይበልጥ አገራችሁ ገብታችሁ ብታዩ የተሻለ ይሆናል። እኛም ይኸው እንደምታዩት ተሰባስበን እየጠበቅናችሁ ነው። በሰላም ኑልን።
አዲስ አበባ ሰላምና ጸጥታ የሰፈነባት ምንም እንከን የሌለባት እንደሆነችና እነሱም በሰው ሀገር ሄደው ቢሰሩምና ዛሬ ላይ ቢመጡም ሀገራችን ምንም ከጸጥታ ንጹህ እንደሆነች ከጽዳትም በጸጥታም ሰላማዊ ኑሮ እንደምንኖር ለእነሱ መልእክቴን አስተላልፋለሁ።
እንደሚታወቀው ዲያስፖሮቻችን ያው ውጭ ሀገር ላይም ውጭ ዓለም ላይም ድጋፋቸውን no more በማለት እስከዛሬ ድረስ እየጣሩ ነው ያሉት። እኛም ደግሞ እዚህ ያለውን ነገር እነሱ እውነታውንና የሚያዩትን ነገር reality ውን ይዘው እንዲሄዱ ጥረታችንን እናደርጋለን። ነገም ዛሬም ሳንሰለች ማለት ነው። እኛ ወጣቶች ሳንሰለች ለሀገራችን መሆን ባለብን ቦታ ሁላ ተሰልፈን እንሆንላታለን። ዲያስፖራውም ደግሞ ይህን ነገር አውቆና ተረድቶ አይቶ ማመን አለበት። አገራችን አሁን በተረጋጋችበት ሰዓት ነው ያለነው። ሰላሟ የተጠበቀበት ሰዓት ነው ያለነው። ይህንን ደግሞ ዲያስፖራችን ሊያረጋግጥልን ይገባል።
ዲያስፖራው በጦርነት የተጎዱ አካባቢ ነዋሪዎችን በማገዝ ወገንተኝነቱን ሊያሳይ እንደሚገባ ነዋሪዎቹ ገልጸዋል።